ሰላም ጤና ይስጥልኝ የኢንፎ ገበታ ቤተሰቦች፣ ዛሬም እንደተለመደው አንድ የጤና ርዕስ መርጠን ይዘን ወደ እናንተ ብቅ ብለናል። በዛሬው ጥንቅራችን ለማስታገሻነት ተብለው የሚወሰዱ መድኃኒቶች ጤናችን ላይ የሚያሳድሩትን መጥፎ ተጽዕኖ የምንመለከት ይሆናል። እስከ ፍጻሜው ድረስ አብረን እንቆይ መልእክቴ ነው። ፍቅሩ ተስፋዬ ነኝ። በሀገራችን ኢትዮጵያ አብዛኛውን ቁጥር ያለው ሰው ማለት ይቻላል ከሐኪም ትዕዛዝ ውጭ የሆኑ ማስታገሻ መድኃኒቶችን ሲወስዱ ይስተዋላሉ። ይህ ድርጊት ግን ለጊዜው ካለንበት ህመም ቢያስታግሰንም ለዘላቂና አስከፊ በሽታ ሊያጋልጠን እንደምንችልስ ምን ያህሎቻችን ተገንዝበነዋል? ለምሳሌነት እንኳን ብንወስድ በተለምዶ ለራስ ህመም ተብሎ የሚወሰደው ፓራሲታሞል የተሰኘው ማስታገሻ መድኃኒት የራስ ህመሙን ለጊዜው ማስታገሱ እንደ ጥሩ ጎኑ ቢወሰድም በተደጋጋሚ በምንወስድበት ጊዜ ግን ለከፋ የኩላሊት ህመም ሊዳርገን እንደሚችል በሕክምናው ዘርፍ ያሉ ባለሙያዎች ያስረዳሉ። እነዚህን የማስታገሻ መድኃኒቶች አብዝተንና ድግግሞሽ በተሞላበት ሁኔታ በምንወስድበት ጊዜ በጤናችን ላይ ከሚያሳድሩት አስከፊ ጉዳት በተጨማሪ ወደ ሱስነት ሊቀየሩብን ይችላሉ። ወደ ሱስነት ከተቀየሩ ደግሞ ያ ያመመን ህመም ማስታገሻ መድኃኒቱን እስካላገኘ ድረስ ሊለቀን አይችልም። ይህም በመሆኑ ምክንያት አብዛኞቹ ማስታገሻ መድኃኒቶች በተደጋጋሚ እንዲወሰዱ አይመከርም። ይልቁንም ወደ ጤና ተቋም በመሄድ ዘላቂ የሆነ መፍትሄ ማግኘቱ የተሻለ እንደሆነ የጤና ባለሙያዎች አያይዘው ያስረዳሉ። የማስታገሻ መድኃኒቶችን ወይም በተለምዶ painkillers ብለው የሚጠሩትን አንድ የሚያደርጋቸው ነገር ቢኖር በሰውነታችን የሚሰማንን ህመም ለጊዜውም ቢሆን ማስቀረታቸውና እንዳይሰማን ማድረጋቸው ነው። እነዚህም ማስታገሻዎች በየጊዜው በምንወስድበት ጊዜ በተለይም በሰውነታችን ውስጥ የሚገኘውን የስኳር መጠን እንዳያንስ የሚያደርገው ኢንሱሊን የሚያመርተውን የሰውነታችንን ክፍል በጊዜ ብዛት በመጉዳት ለከፋ የስኳር ማነስ ሊዳርገን ይችላል። ይህ የስኳር ማነስ ደግሞ አያዘን እንጂ ከያዘን የሚያሰቃይና አስከፊ በሽታ ነው። ይህ ሁሉ ከመምጣቱ በፊት ግን የማስታገሻ መድኃኒቶችን መቀነስና መጠቀም ባለብን ሰዓት ብቻ መጠቀም እንዲሁም በጤና ባለሙያ ትዕዛዝ ብቻ መሆን አለበት። ከላይ ለመጥቀስ እንደሞከርኩት ማስታገሻ መድኃኒቶችን ማብዛት ለኩላሊት በሽታ ብቻ ሳይሆን ለተለያዩ የመገጣጠሚያና ለጉበት እንዲሁም ጨጓራችንን በከፍተኛ ሁኔታ ሊጎዱ ይችላሉ። ጥናቶች እንደሚያሳዩት በዓለም ላይ በሰፊው የማስታገሻ መድኃኒቶችን ከሚጠቀሙ ሰዎች መካከል 45%ቱ በጉበትና ሳምባ እንዲሁም 20% ደግሞ ማስታገሻ መድኃኒቶቹን ከሚወስዱት መካከል ለጨጓራ በሽታ የተጋለጡ እንደሆኑ የተደረገው ጥናት ያስረዳል። በእኛ ሀገር በተለምዶም ሆነ ባለማወቅ እንዲሁም በቅርበትም ሊሆን ይችላል አንድ የጤና እክል ወይም ህመም ሲያጋጥመን ወደ ጤና ተቋም ከመሄድ ይልቅ እነዚህን ማስታገሻ መድኃኒቶችን መውሰድ ይቀለናል። ይህን ድርጊት ግን እየቆየና የማስታገሻ መድኃኒቶቹን በተደጋጋሚ በምንወስድበት ጊዜ ለከፋ የጤና ችግርና በሽታ ሊዳርገን ስለሚችል እንጠንቀቅ የዛሬው ምክር አዘል መልእክታችን ትሆን ዘንድ ወደድኩ። ለዛሬ ይዤላችሁ የቀረብኩት ተረኛ ጤና ተኮር ርዕስ የተከታተላችሁትን ይመስል ነበር። በቀጣይ ሌላ ርዕስ እስከምንገናኝ ዩቲዩብ ላይ subscribe እንዲሁም ፌስቡክ ላይ ኢንፎ ገበታ like በማድረግ ቤተሰብነታችንን እናጠናክር መልእክታችን ነው። አብሬያችሁ የቆየሁት ፍሩክ ተስፋዬ ነኝ። መልካም ሁሉ የተመኘው ተሰናበቱ።